ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ስለ አይሁዳውያን መጽሐፍት ወይም ከመጽሐፍ ዓለም በሚለው አዲስ ትምህርታችን ላይ ዛሬ የምንማረው ስለ ነቢዩ ሕዝቅኤል ይሆናል ማለት ነው። እንደሚታወቀው ለአይሁዳውያን 1,200,000 ነቢያቶች ነበሩ ማለት ነው። ይህ ማለት ከግብፅ ከወጡበት ጀምሮ ወይም ከነአሮንና ከምርያም ጀምሮ 1,200,000 ነቢያቶች፣ የመጀመሪያው ንጉሥ ሰለሞን የሰራው ቤተ መቅደስ እስከፈረሰበት ቀን ድረስ 1,200,000 ነቢያቶች እንደነበሩ ይነግረናል ማለት ነው። እነዚህ ነቢያቶች ግን ትንቢት መናገር የሚችሉት ወይም ትንቢትን መቀበል የሚችሉት በእስራኤል ሀገር ብቻ መሆኑን ይነግረናል ማለት ነው። ነገር ግን በተለየ ሁኔታ ሙሴ በግብፅ ምድርና ነቢዩ ሕዝቅኤል ደግሞ በባቢሎን ምድር ትንቢት እንደተነገሩ ወይም ከፈጣሪ መልእክት እንደተላለፈላቸው ይነግረናል ማለት ነው። የሙሴ የተላከው ያው ሕዝቡን ለማውጣት በማለት ነው። ነቢዩ ሕዝቅኤል ግን ገና ወደ ባቢሎን ምድር ከመሄዱ በፊት ነቢይ እንደነበረ ይነግረናል ማለት ነው። ስለዚህ ይህንን ነቢይነቱን ነው ከእስራኤል ሀገር ውጭ ሊቀበል የቻለው ይለናል ማለት ነው። እንደሚታወቀው ነቢዩ ሕዝቅኤል ወደ ባቢሎን ምድር የሄደው በምርኮ ነው። ይህ ማለት የመጨረሻው የይሁዳ ንጉሥ ዮአካኪን የሚባለው ከመዲናት እስራኤል ወይም አዲሷ እስራኤል ተቋቁማ 10ሩን ነገደ እስራኤል ይዛ በምትመራበት ጊዜ 240 ዓመታት ያህል ሀገሩና ለብቻ ከይሁዳ ተነጥላ የራሷን መንግስት አቋቁማ ትኖር ነበር ማለት ነው። ነገር ግን በሰራችው ክፋትና ኃጢአት ምክንያት በአሦር ንጉሥ ከእስራኤል ምድር ተማርከው ጠቅላላ 10ሩ ነገደ እስራኤል እንደሄዱና እስከ ዛሬም ድረስ የት አገር እንዳሉ የት ቦታ እንዳሉ አይታወቅም ማለት ነው። ይህ እንግዲህ የሆነው የመጀመሪያው ቤተ መቅደስ ከመፍረሱ ከ133 ዓመታት በፊት ነው ማለት ነው። ይህም ራሱ ነቢዩ ኢሳይያስ በምዕራፍ 52 እና 53 ላይ ማነው 10ሩን ነገደ እስራኤል የማረከው የአሦር ንጉሥ የይሁዳንም ነገሥት ማርኮ ለመውሰድ ፍላጎት ስለነበረው ይሄ በፍጹም እንደማይሆን ይነግረዋል። በዚህም የይሁዳ ነገድ እንደሚኖር ትንቢት ተነግሮ በመጽሐፈ ኢሳይያስ ምዕራፍ 53፣ ይቅርታ፣ ምዕራፍ 7 ቁጥር 14 እና 13 ላይ ራሱ በደንብ አድርጎ ያስረዳን ማለት ነው። የይሁዳ ነገሥት ተማርኮ እንደማይሄድ እና የነቢዩ ሚስት እንደምትጸንስ፣ እንደምትወልድ እና እነዚያም ልጆች ያን ታሪክ በተመለከተ ልዩ ስም እንደሚሰጣቸው እንደተናገረ ነቢዩ ኢሳይያስ በምዕራፍ 8 ላይ ይነግራል ማለት ነው። በእርግጥ ይህንን ክፍል በክርስትና ርዕዮተ ዓለም ውስጥ እነሆ ድንግል ትወልዳለች፣ የሚል ትርጉም ተሰጥቶት ሌላ እይታ አለው ማለት ነው። ነገር ግን በዚህ በአይሁድ እይታ ወይም በዚህ በአይሁድ የመጽሐፍት ዓለም የምንማረው ይህ ነቢዩ ሕዝቅኤል ቤተ መቅደሱ ከመፍረሱ፣ የንጉሥ ሰለሞን የሰራው ቤተ መቅደስ ከመፍረሱ 15 ዓመት በፊት በባቢሎን ንጉሥ ናቡከደነጾር ተማርኮ እንደሄደ ይነግረናል ማለት ነው። ይህን ትንቢት ደግሞ የነበረው ከ5 ዓመት ቆይታ በኋላ መሆኑን ይነግረናል ማለት ነው። ይህ ትንቢት ደግሞ በኢየሩሳሌም የሚገኘው ቤተ መቅደስ እንደሚፈርስና በዚያ ውስጥ ሲደረጉ የነበሩትን ኃጢአቶች በሙሉ ያስታውሳል ማለት ነው። ፈጣሪ በመንፈስ ቅዱስ ወይም በራእይ ወደ ኢየሩሳሌም በማምጣት ካህናቱና በዚያ በቤተ መቅደስ ውስጥ ራሱ የሚያገለግሉት ጠቅላላ የስራ አገልግሎት ቁርባን የሚያቀርቡት ምን ምን አይነት ኃጢአት እንደሚፈጽሙና በዚያው በቤተ መቅደስ ውስጥ ራሱ ፊታቸውን ወደ ምስራቅ ዙረው ፀሐይን በማምለክ ይሰግዱላት እንደነበር ሁሉ የዓለም ፈጣሪ እንዳሳየው በዚሁ በነቢዩ ሕዝቅኤል ውስጥ ተጽፎ ይገኛል ማለት ነው። በመጨረሻም ነቢዩ ኢሳይያስ ይህ ነቢዩ ሕዝቅኤል የእስራኤል ልጆች ከዚህ ሁሉ ክፋት፣ መከራ፣ ስቃይ በኋላ እንደገና ተመልሰው ወደ እስራኤል ሀገር እንደሚመለሱና በዚያም ሶስተኛውን ቤተ መቅደስ ገንብተው እንደሚኖሩና ሁሉም የዓለም ሕዝቦች ይህንን ነገር ስለሚያዩ በመጨረሻ ላይ የጎግ ማጎግ የሚባለው ጦርነት በመምራት ሁሉም የዓለም ሕዝቦች እስራኤል ሀገርን ለመውረር ወይም ለመያዝ በኃይል ይመጣሉ ይላል። በመጨረሻ ላይ ግን ሁሉም የዓለም ሕዝቦች ወታደሮች በሙሉ እንደሚሞቱና ከዚያም በውጭ ሀገር የቀሩት ሕዝቦች ደግሞ የዓለም ፈጣሪ አንድ ብቻ መሆኑን እንደሚያውቁና እንደሚያመልኩት ይነግረናል ማለት ነው። እንግዲህ በዚህ ውስጥ በጣም ብዙ ክፍሎች አሉት። ነገር ግን ዋናው ትልቁ ሀሳብ ይህንን ነቢዩ ሕዝቅኤል ከእስራኤል ሀገር ውጭ የተነገረው ወይም በባቢሎን ምድር የተነገረ ትንቢት ነው ማለት ነው። ይህም ቀደም ብዬ እንደነገርኩት ትንቢት ከእስራኤል ሀገር ውጭ አይነገርም፣ ወይም ዋይፋይ ወይም ቅሊጣ የለም፣ ወይም ትንቢት ከእስራኤል ሀገር ውጭ ነቢያቶች አይቀበሉም ወይም ሊቀበሉ አይችሉም ማለት ነው። ስለዚህ እነዚህ ናቸው እንግዲህ በተለየ ሁኔታ የዓለም ፈጣሪ ለነቢዩ ሕዝቅኤል ቀደም በእርግጥ ነቢይ ስለነበረ ማለት ነው ያንን ሄዶ ሊናገር የቻለ ማለት ነው። ስለዚህ ይህ ብቻ አይደለም፣ ነቢይነት መኖር የሚቻለው ወይም መቼ ነቢይነት መኖር የሚችለው ቤተ መቅደሱ ሲኖር ብቻ ነው። ይህ ማለት የመጀመሪያው ቤተ መቅደስ የፈጣሪ መገለጥ ነበረበት። ሁለተኛው ላይ ግን የፈጣሪ መገለጥ አልነበረበትም። ልዩነቱ ይሄ ነው። ስለዚህ ይህ ማለት አንደኛው ራሱ የቁርባኑን ከሰማይ የወረደ እሳት እየመጣ ይበላው ነበር ማለት ነው በመጀመሪያው። ስለዚህ የመጀመሪያው ክሩብ የሚባል ነበር። ክሩብ ማለት አሮና ብሬት ወይም ጽላቱ ያለበት በቤተ መቅደሱ ስለነበረ በዚያ ምክንያት ነው እንግዲህ ነቢይነት ወደዚያ ይወርድና ከዚያ ነው እንግዲህ ነቢያቶች መልእክት የሚቀበሉት ማለት ነው። ያ ስለሌለ ነቢይነትም ራሱ የለም ማለት ነው። ስለዚህ ይሄ ብቻ አይደለም። የመጀመሪያው ንጉሥ ሰለሞን የሰራው ቤተ መቅደስ በባቢሎን ንጉሥ በናቡከደነጾር ከፈረሰ በኋላ ነቢይነትም ከእስራኤል ምድር ወይም ከእስራኤል ሕዝብ ዘንድ ሊቋረጥ ችሏል ማለት ነው። ስለዚህ እስካሁን ድረስ ነቢይነት የለም ማለት ነው። ምክንያቱም ቤተ መቅደስ ከሌለ ቤተ መቅደስ ብቻ የለም፣ ארון הברית ወይም ያ የዓለም ፈጣሪ የሰጠው አስሩ ትእዛዛት ያለበት ארון הקודש ወይም ጽላቱ ከሌለ ነቢይነት የለም ማለት ነው። ስለዚህ ሁለቱ አብረው ስለሚሄዱ ያ ሲኖር ነው እንግዲህ ነቢይነት የሚሆነው። ስለዚህ ይህ ארון הקודש ወይም ጽላቱ ዛሬ የሚገኘው እንደሚታወቀው ንጉሥ ሰለሞን ከሰራው ልዩ ማስቀመጫ ቦታ ተገንዞ በዚሁ በኢየሩሳሌም ስለሚገኝ ነቢዩ ኤልያስና መሲሁ በሚመጡበት ጊዜ ያንን የት ቦታ እንዳለ ስለሚያውቁትና ፈጣሪ ስለሚገልጥላቸው ሶስተኛው ቤተ መቅደስ ሲሰሩ ያንን አወጥተው ቤተ መቅደሱ ሲያስገቡት ያኔ ነቢይነትም እንደገና ይመለስና አይሁዳውያን ወደ ነቢይነት ይቀየራሉ ማለት ወይም ነቢይነትን መቀበል በቀጥታ ይችላሉ ማለት ነው። ይህ ማለት ፈጣሪ ሽክናውን ወይም መንፈሱን ከእስራኤል ልጆች ጋር መልሶ ያስቀምጣል ወይም ያኖራል ማለት ነው። በዚያን ጊዜ አይሁዳውያን ነቢይነታቸው እንደገና ቀደም እንደነበረው ዘመን ስለሚመለስላቸው ነቢያት እንደሚሆኑ ይነግረናል ማለት ነው። እንግዲህ በአጭሩ ስለ ሕዝቅኤል መጽሐፍ የተማርነው ባጭሩ ይመስላል። በውስጡ እንግዲህ እያንዳንዱን መጽሐፍ ወደፊት ጊዜና ሰዓት ከተቀበልን ወይም ከሰጠን ያለ ፈጣሪ እንማራለን ማለት ነው። ነገር ግን አሁን የምንማራቸው እያንዳንዱ መጽሐፍቶች ምን ምን መጽሐፎች እንደሆኑ አጠር ባለ መልኩ ለማወቅና ለመረዳት እንዲሁም ለመገንዘብ ይጠቅመን እንደው በማለት ነው። እንግዲህ ይህንን ነገር ትምህርት ደግሞ የምትከታተሉ ሁሉ ይህ የቪዲዮ ትምህርት መልእክት ለሁሉም የሰው ልጆች ይደርሳቸው ዘንድ like እና share በማድረግ ሌሎችም ሰዎች እንዲደርስ ትብብራችሁን እንጠይቃለን ማለት ነው። ምክንያቱም ሁሉም የሰው ልጆች የፈጣሪ ልጆች ናቸው። ሁሉም ሰው የተፈጠረው በፈጣሪ አምሳል ነው። ሁሉም ሰው አንድ እውነት መኖሩን ማወቅ አለበት። የተለያየ አይነት ርዕዮተ ዓለም ቢኖረንም ዞሮ ዞሮ ግን እውነት አንዲት ብቻ ናት፣ ሌላ እውነት የለም። ስለዚህ ይህንም አንድ እውነት ሁሉም የሰው ልጆች ማወቅ ስለሚገባቸውና ማወቅ ስላለብን መማማር፣ ማወቅ፣ መረዳዳት እንችላለን ማለት ነው። አብርሃም ወጥቶ ይህንን እውነት ለሁሉም ለሰው ልጆች በመናገር ነው የተመረጠው። ስለዚህ እያንዳንዱ ሰው ሁሉም የአዳም ልጆች ሁላችንም የአዳም ልጆች ስለሆን አንድ አይነት ነን። የምንለያየው በመልክ፣ በአስተሳሰብ እንዲሁም በልዩነት እንጂ ሁላችን የአዳም ልጆች ነን ማለት ነው። ስለዚህ ሁሉም ሰው እውነትን ማወቅ እንዳለበት እናውቃለን ማለት ነው። ስለዚህ ይህንን ለሁሉም ሰው እንዲዳረስ አንዱ ለሌላው ሲያስተላልፍ ያኛው ደግሞ ሌላውን ሲያስተላልፍ ነገሮችን ሊያውቅና ሊረዳ ወይም ሊገነዘብ ይችላል ማለት ነው። ስለዚህ ከሞኝነት ይድናል፣ ከፈጣሪ ጋር ይገናኛል፣ እውነትና ውሸቱን ለይቶ ማወቅ ይችላል። ጥሩ ሰው መሆን ይችላል። ምክንያቱም የፈጣሪን መንገድ በመከተል የፈጣሪን ሀሳብ ስንማርና ስናውቅ ምንጊዜም መልካም ሰዎች መሆን እንችላለን ማለት ነው። ምክንያቱም መልካምነትን ነው የሚያስተምረን። ኦሪት የሚያስተምረው ክፋትን፣ ምቀኝነት፣ ተንኮልን ሳይሆን ከነዚያ ከተንኮለኝነት፣ ከምቀኝነት፣ ከዘረኝነት፣ ከተለያዩ ችግሮች በሙሉ እንዴት መውጣት እንዳለብን የሚያስተምረን ስለሆን ይህንን ሌሎቹ share፣ like እና እንዲሁም subscribe ነው የሚባለውን እሱ ስናደርግ ሁላችንም መማማር እንችላለን ማለት ነው። ከዚያ በኋላ ደግሞ ጊዜና ሰዓት አመቻችተን live ላይ በመውጣት ወይም ቀንና ሰዓት ፕሮግራም እያያዝን ጥያቄና መልስ በማድረግ እንማማራለን ማለት ነው። እንደሚታወቀው እውነት አንዲት ብቻ ስለሆነ የትም አትሄድም።
ያም ጠየቀ ይህም ጠየቀ ያመነ ያመነ ዞሮ ዞሮ እውነት አንዲት ናት ማለት ነው። ስለዚህን ሁሉ እንድንማር እንድናውቅ ይህንን ቪዲዮ ለሌሎችም ሰዎች እንዲደርሱ እና እናንተም እንድታስተላልፉ በትህትና ጠይቃለሁ። በጣም አመሰግናለሁ። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם አሜን በአሜን።